ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ሐሙስ ግንቦት 18 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። ዛሬ በጸጥታ ኃይሎች የተያዘው ጋዜጠኛ ተመስገን ደሳለኝ በደህንነት ሰዎች በቁጥጥር ስር እንደሚውል አስቀድሞ ያውቅ እንደነበር ተሰማ። የፍትህ መጽሔቱ ጋዜጠኛ ተመስገን ደሳለኝ ዛሬ ረፋዱን መሳሪያ በታጠቁ ኃይሎች በቁጥጥር ስር መዋሉ ሲሰማ፣ ጋዜጠኛ ተመስገን ደሳለኝ ግን መረጃ በመስጠት ከሚተባበሩት የደህንነት ሰዎች ሊታሰር እንደሚችል መረጃው አስቀድሞ እንደነበረው መናገሩን የተገለጸው። ዛሬ ማህበራዊ ሚዲያው ከፍተኛ መነጋገሪያ የሆነው የጋዜጠኛውን እስር አሁን የወጡ አዳዲስ መረጃዎችን አካተን በዜናችን በዝርዝር ይዘናል፣ ሰሙታላችሁ። ፕሬዝዳንት ኢሳያስ አፈወርቂ የህወሓት ከፍተኛ አመራሮችና የህወሓት ጦር እንደዛቱት ወደ ኤርትራ ሲመጡ ጠራርገን እንቀብራቸዋለን ማለታቸውን ተከትሎ የህወሓቱ መሪ ደብረ ጽዮንም የትግራይን ህዝብ ለማሸነፍ ብቻ ተነስ ሲሉ ተደምጠዋል። ፕሬዝዳንት ኢሳያስ አፈወርቂ የህወሓት ከፍተኛ አመራሮችን አንምራችሁም ያስባለ ከባድ ማስጠንቀቂያን ሲያሰሙ ነው የህወሓቱ ደብረ ጽዮንም የትግራይን ህዝብ ለመጨረሻው ተነስ ሲሉ የተደመጡትም። የኤርትራ ጦር ለሁሉም ዝግጁ መሆኑን የተጠቆመው ዜናችን በዝርዝር የያዘው ጉዳይ ነው። ህወሓት ከፍተኛ የሀገር መከላከያ ሰራዊት የጦር አዛዦችን በሱዳን ለሚያደርገው የሰራዊት ምልመላው በግዳጅ እያስኮበለለ መሆኑ ተደረሰበት። ከህወሓት መንደር ሾልኮ የወጣው ይኸው አደገኛው ወታደራዊ ዝግጅትና ሀገራቸውን የከዱ የመከላከያ ሰራዊት አባላትን መረጃ በዝርዝር ትሰሙታላችሁ። ከሰሞኑ ከፍተኛ ነውጥን ያስተናገደችው ሞጣ ፖሊስ በ2 ቀን ውስጥ እጅ ለማይሰጡ ኃላፊነቱን አልወስድም ሲል፣ በደቡብ ወሎና ማዕከላዊ ጎንደር ዞኖች ደግሞ ከ500 በላይ ተጠርጣሪዎች ናቸው የተባለው በቁጥጥር ስር መዋሉን እወቁልኝ ነው ያለው። በሌላ ዜና አልሻባብ በመዲናዋ አዲስ አበባ ሊፈጽም የነበረው የሽብር ተግባር መክሸፉን ፖሊስ አስታውቋል። በመዲናዋ አዲስ አበባ ከባድ ሽብር መታቀዱን የገለጸውን መግለጫ በዜናችን አካተን ይዘናል። በውጭ መረጃችን ቻይና ለአሜሪካ ማስጠንቀቂያ ያለችውን ከባድ ወታደራዊ ልምምዷን በዛሬው ዕለት በታይዋን አቅራቢያ ማድረጓን እወቁልኝ ብላለች። አሜሪካ በዚህ ስትገረም፣ ሩሲያ በበኩሏ ያሉብኝን ዕዳዎችን በሙሉ የምከፍለው በራሴ ገንዘብ ሩብል ነው ስትል ለአሜሪካ ያለመችውን የተባለ ውሳኔዋን ሞስኮ አሰምታለች። እነዚህን ጨምሮ ሌሎች ከሀገር ቤት እስከ ባህር ማዶ ያሉ ዜናዎችን በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ዛሬ በጸጥታ ኃይሎች የተያዘው ጋዜጠኛ ተመስገን ደሳለኝ በደህንነት ሰዎች በቁጥጥር ስር እንደሚውል አስቀድሞ ያውቅ እንደነበር ተሰማ። ተመስገን ደሳለኝ ዛሬ ረፋዱን ሐሙስ ግንቦት 18 ቀን 2014 ዓ.ም ከስራ ቦታው በሁለት መኪና ተጭነው በመጡ ኃይሎች ተይዞ መወሰዱን ስማቸው መግለጽ ያልፈለጉ ባልደረቦቹ ተናግረዋል ሲል ቢቢሲ አማርኛ ዘግቦታል። ተመስገንን ይዘውት የሄዱት ኃይሎችም መሳሪያ የታጠቁ ይሁን እንጂ የሲቪል ልብስ የለበሱ መሆናቸው ነው የተመላከተው። ከቀናት በፊት ተመስገን ደሳለኝ ግን በጸጥታ ኃይሎች ተይዟል የሚል መረጃ መሰራጨቱን ተከትሎ ቢቢሲ ለጋዜጠኛው ጥያቄ አቅርቤለት ነበር ብሏል። ጋዜጠኛው በቁጥጥር ስር እንደሚውል መረጃው እንዳለውም ገልጾልኝ ነበር ሲል ነው በዘገባው ላይ ያሰፈረው። እስከ ዛሬ ለዘገባዎች የመረጃ ምንጮች የነበሩትም የደህንነት አመራሮችን በቁጥጥር ስር ልውል እንደምችል ነግረውኛል ሲል ጋዜጠኛ ተመስገን ገልጾልኝ ነበር ብሏል። ተመስገን ከእስሩ አስቀድሞ ለእስር ሊዳርግ የሚችል ነገር ይሆን ወይ ተብሎ ለቀረበለት ጥያቄም ሲመልስ መንግስት ሙሉ በሙሉ ወደ ወጥ አምባገነንነት እየተቀየረ ስለሆነ ገበናውን ሊያጋልጡ የሚችሉ ሚዲያዎችን ወደ ማፈን ነው የሄደው ሲልም፣ ይህ በ1970 ዓ.ም ኮሎኔል መንግስቱ ኃይለማርያም የዚያድ ባሬን ወረራ ከደመሰሱ በኋላ ወደ ተቃዋሚዎቻቸው ነበር የዞሩት ያለው ጋዜጠኛ ተመስገን ደሳለኝ ኮሎኔል አብይም ይህንኑ ነው እያደረጉ ያሉት ሲል ተመስገን መናገሩን ነው ቢቢሲ በዘገባው ላይ ያሰፈረው። በጋዜጠኛው እስር ላይ የአዲስ አበባም ሆነ የፌዴራል ፖሊስ ይህንን ዘገባ እስካጠናቀርንበት ሰዓት ድረስም የሰጠው አስተያየት የለም። የአዲስ አበባና የፌዴራል ፖሊስ ጽሕፈት ቤቶች ተወካዮች ግን ሐሙስ ግንቦት 18 ቀን 2014 ዓ.ም ለመንግስት መገናኛ ብዙሃን እንደተናገሩት ከሆነ በከተማዋ ባለፉት ሳምንታትም ከ340 በላይ ግለሰቦች በሽብርና በሌሎች ወንጀሎች ተጠርጥረው በቁጥጥር ስር መዋላቸውን አስታውቋል ብሏል። ተመስገን በጋዜጣና በመጽሔት ባለቤትነት ዋና አዘጋጅነት በቆየባቸው ጊዜያትም መንግስትን በሚተቹ ጽሁፎች የሚታወቅ ነው። በተደጋጋሚ ጊዜያትም የህትመት ስራዎቹ እንዲቋረጡ ከመደረጉ በተጨማሪ ለእስር መዳረጉ ይታወሳል። ከሰሞኑም ከተመስገን በተጨማሪ በአማራ ክልልና በአዲስ አበባ ከግንቦት 11 ቀን 2014 ዓ.ም ጀምሮ ቢያንስ 11 ጋዜጠኞችና የሚዲያ ሰራተኞች በቁጥጥር ስር መዋላቸውን ነው ዘገባው አክሎ የገለጸው። በዛሬው ዕለትም ከጋዜጠኛ ተመስገን ደሳለኝ በተጨማሪ ጋዜጠኛ ያየሰው ሽመልስም በጸጥታ ኃይሎች ተይዞ መታሰሩን ነው ዘገባው ያስታወሰው። ፕሬዝደንት ኢሳያስ አፈወርቂ የህወሓት አባላት እንደዛቱት ወደ ኤርትራ ሲመጡ ጠራርገን እንቀብራቸዋለን ማለታቸውን ተከትሎ የህወሓቱ ደብረ ጽዮንም የትግራይን ህዝብ ለማሸነፍ ብቻ ተነስ ሲሉ ተደምጠዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ አሸባሪ ህወሓት ኤርትራን ምድር ከረገጠ የቡድኑን አባላት ጠራርገን አርቀን የምንቀብርበት ጊዜው ሩቅ አይሆንም ሲሉ መናገራቸውን ኤርትራን ፕሬስ መዘገቡ ይታወሳል። ይህን ተከትሎም የህወሓቱ መሪ ደብረ ጽዮን ገብረ ሚካኤል በመቀሌ በተደረገ ስብሰባ ላይ በዚህ ወቅት ዋናው ተልዕኳችን የተጀመረው ህዝባዊ ጦርነትን በድል ማጠናቀቅ ነው ሲሉ ነው የተደመጡትም። አሸባሪ ህወሓት የጋላቢዎቹን ተልዕኮ ተቀብሎ ለማስፈጸምና የኤርትራን ህዝብ አንገት በማስደፋት የባህር በር ለመያዝ ከፍተኛ ወታደራዊ ዝግጅት እያደረገ እንደሆነ እናውቃለን ያሉት የኤርትራው ፕሬዝደንት ኢሳያስ አፈወርቂ የህወሓትን ትንኮሳ ሲገልጹ አሸባሪው ኃይል በመድፈራ ጾሮና ባድመ ከተሞች አቅጣጫ ከኤርትራ የድንበር ጠባቂዎች ጋር ተደጋጋሚ ትንኮሳዎችን ሞክሮ እየተመታ ተመልሷል ብለዋል። በተለይም ሲሉ በገለጹትም በተለይም በመድፈራ አቅጣጫ በወታደሮቻችን ላይ ዓለም አቀፋዊ የምርኮኛ ሕግን በመጣስ የጦር ወንጀል ፈጽሟል ሲሉ የተደመጡትም እኛ የወንበዴ ቡድን የሆነውን የህወሓትን ሰይጣናዊ ድርጊት ይዘን የምንከስበትና የምንወቅስበት አካሄድ አይኖርም ያሉት ፕሬዝደንት ኢሳያስ የሽብር ቡድኑ ዝግጅቱን አጠናቆ ወደ ኤርትራ ምድር ከረገጠ ግን የቡድኑን አባላት ጠራርገን አርቀን የምንቀብርበት ጊዜው ሩቅ አይሆንም ብለዋል። ኤርትራ ሉዓላዊነቷን ለመዳፈር ለሚሞክሩ ተላላኪዎች ከበቂ በላይ ምላሽ መስጠት የሚችል አስተማማኝ የጦር ኃይልና ህዝብ አላት ሲሉ በፈረንጆቹ ግንቦት 24 2022 ኢሳያስ አፈወርቂ ለሰነአ ጋዜጣ የሰጡት ቃለ መጠይቅን ዋቢ አድርጎ ኤርትራን ፕሬስ ዘግቦታል። የህወሓቱ ደብረ ጽዮን ገብረ ሚካኤልም ትላንት በመቀሌ ባስተላለፉት መልእክትም በዚህ ወቅት ዋናው ተልዕኳችን የተጀመረው ህዝባዊ ጦርነትን በድል ማጠናቀቅ ነው ያሉት ደብረ ጽዮን ገብረ ሚካኤል አሁንም የምንገኝበት ምዕራፍ በውይይትና በጦርነት ሊቋጭ የሚችልበት ሁኔታ ነው ያለው ሲሉ መናገራቸውን ድምፀ ወያኔ ባሰራጨው ዘገባው ላይ አመላክቷል። ህወሓት ከፍተኛ የሀገር መከላከያ ሰራዊት የጦር አዛዦችን በሱዳን ለሚያደርገው የሰራዊት ምልመላው በግዳጅ እያስኮበለለ መሆኑ ተደረሰበት። ዛሬ ከወደ ሱዳን በወጣ አንድ መረጃ መሰረት ህወሓት በአብዬ ግዛት በሰላም ማስከበር ተልዕኮ ተሰማርተው ከነበሩ የመከላከያ ሰራዊት አባላት ውስጥም የትግራይ ተወላጅ የሆኑና ከሽብር ቡድኑ ጋር ግንኙነት የነበራቸው አባላትን በሱዳን የሚንቀሳቀሰውን የቡድኑን ክንፍ በመቀላቀል ኃይሉን ሲያጠናክር መቆየቱ ተገልጿል። ነገር ግን በተቃራኒው የተቀሩት የትግራይ ተወላጅ አባላትን የፖለቲካ ጥገኝነት በመጠየቅና የስደተኝነት ከለላ በማግኘት ወደ ሌላ ሀገር ለመሰደድም ጥረት እያደረጉ ይገኛሉ ተብሏል። ይሁን እንጂ የተባበሩት መንግስታት ስደተኞች ጉዳይ ኮሚሽን ለሰራዊቱ አባላት የስደተኛ መብት እንደማይሰጥ መግለጹን ተከትሎ በተለያዩ ሀገራት በተለይ በአሜሪካ የሚኖሩ የሽብር ቡድኑ አባላት ደጋፊዎችና ሎቢስቶችም የከዱት የሰራዊት አባላትን ወደ ሌላ ሶስተኛ ሀገር እንዳይሄዱና በሱዳን ሆነው ቡድኑን እንዲያጠናክሩ ጫና እያደረጉ እንደሚገኙ ነው የታወቀውም። በተጨማሪም በዩኒሴፍ ጥገኝነት ከጠየቁት ውስጥም አብዛኞቹን ወደ ከሰላና ገዳሪፍ የስደተኛ መጠለያ ካምፖች ከፍተኛ የህወሓት እንቅስቃሴ ያለበት አካባቢ ላይ እንዳጓጓዟቸውም ነው የተገለጸው። ወደ ካምፖቹ እንዲገቡ ከተደረጉት ውስጥም በአመራርነትና ኦፊሰር ደረጃ የነበሩ ቁጥራቸው በርከት ያሉት ሲሆን የተቀሩት ምስራቃዊና ናይል ግዛት ኢለፎን በተባለ አካባቢ በጊዜያዊነት እንዲቆዩ መደረጉን ነው የገለጸው። ይህም በሰላም ማስከበር ተልዕኮ ተሰማርተው የነበሩና ልምድ ያላቸው ወታደሮቹን በሱዳን በማቆየትና አማራጭ በማሳጣትም ባሉበት ሆነው ህወሓትን እንዲያጠናክሩ በተቀናጀ መልኩ የሚሰሩ ሰዎችን ማሳያ ተደርጎ ሊወሰድ ይችላል ነው የተባለው። በሌላ በኩል በሱዳን የግብጽ ኤምባሲ ወታደራዊ መረጃና ደህንነት አባላት ከሱዳን የጸጥታ አካላት ጋር ተቀናጅተው የስደተኝነት ጥያቄ ያቀረቡትን በጋራና በተናጠል በማግኘትም በስደተኝነት ከምትመዘገቡ ህወሓትን ብትቀላቀሉ ይሻላል በሚልም ለማግባባት ጥረት እያደረጉ እንደሆነ ነው የታወቀው። በአጠቃላይ ህወሓትና ቡድኑን የሚደግፈው የትግራይ ተወላጅ የሆነው የሰላም ማስከበር ላይ የነበሩ ወታደራዊ አባላት በመክዳት ወደ ቡድኑ እየተቀላቀሉ ሲሆን፣ ሌሎቹ ቡድኑን ለመቀላቀል ፈቃደኛ ያልሆኑት ላይ ደግሞ ከፍተኛ ጫና በማድረግም አማራጭ በማሳጣት ተገደው ከህወሓት ጋር እንዲቀላቀሉና ቡድኑን እንዲያጠናክሩ ለማድረግም ጥረቶች እየተደረጉ መሆኑን ነው ከአካባቢው የወጣው መረጃ የጠቆመው። በቅርቡ መከላከያ ሰራዊት የከዱ የጦሩ አባላትን እንዲመለሱ ጥሪ ማድረጉ ይታወሳል። በደቡብ ወሎና ማዕከላዊ ጎንደር ዞኖች ከ500 በላይ ተጠርጣሪዎች በቁጥጥር ስር ዋሉ። የሞጣ ፖሊስ በሕግ የሚፈለጉ ግለሰቦች ያላቸውን በ2 ቀን ሞጣ ከተማ ፖሊስ ጽሕፈት ቤት በመቅረብ ለመንግስት እጅ እንዲሰጡ አሳስቦ፣ ኮማንድ ፖስቱ ግለሰቦቹ በተሰጣቸው እድል ባለመጠቀም ለሚወሰደው እርምጃ ሁሉ ኃላፊነትን አልወስድም ብሏል። በሌላ በኩል በዚሁ በአማራ ክልል ደቡብ ወሎና ማዕከላዊ ጎንደር ዞኖች በሕግ ማስከበር ዘመቻው ከ500 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የዞኑ አስተዳዳሪ በዛሬው ዕለት ገልጸዋል። በደቡብ ወሎ ዞን ሕግ ማስከበር ዘመቻ በተባለ በተለያዩ ወንጀሎች የተጠረጠሩ 422 ግለሰቦችን በቁጥጥር ስር ውለው ጉዳያቸው በሕግ እየታየ እንደሚገኝ የዞኑ ዋና አስተዳዳሪ የሆኑት አቶ አብዲ ሁሴን ገልጸዋል። ግለሰቦቹ በነፍስ ግድያ፣ በስርቆት፣ በሽብር፣ ከማረሚያ ቤት የጠፉ፣ በህገወጥ ገንዘብና ጦር መሳሪያ ዝውውርና በሌሎች ወንጀሎች የተጠረጠሩ መሆናቸውን ያመላከቱትም ብሔርና እምነትን ሽፋን አድርገው የተጀመረውን ዘመቻ ለማደናቀፍና ለአሸባሪው ህወሓት መረጃና ገንዘብ ሊያቀብሉ የነበሩ ግለሰቦችን ከአጎራባች ክልሎችና ዞኖች በመቀናጀትም እንዲያዙ ተደርጓልን ያሉትም። በተያያዘም በማዕከላዊ ጎንደር ዞን በህግ ማስከበር ስራው 88 ተጠርጣሪ ወንጀለኞችን በቁጥጥር ስር ውለው ጉዳያቸውን በማጣራት ላይ እንደሚገኝ የዞኑ ዋና አስተዳዳሪ ወርቁ ኃይለማርያም ገልጸዋል። አልሻባብ በአዲስ አበባ ሊፈጽም የነበረው የሽብር ተግባር መክሸፉን ፖሊስ አስታወቀ። የፌዴራል ፖሊስና የአዲስ አበባ ፖሊስ ኮሚሽን በጋራ ባካሄዱ ዘመቻ ነው የሽብር ቡድኑ ተግባር ማክሸፍ የተቻለው ተብሏል። ጉዳዩን አስመልክቶ በጋራ በሰጡት መግለጫም ሸኔን ጨምሮ የህወሓት ተላላኪዎች በመዲናው የሽብር ተግባር ለመፈጸም ሲንቀሳቀሱ የነበሩና በሙስናና በህገወጥ ተግባር ላይ የተሰማሩ ከ340 በላይ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ነው የፌዴራልና የአዲስ አበባ ፖሊስ ኮሚሽን የወንጀል ምርመራ የስራ ኃላፊዎችም በዛሬው ዕለትም በሰጡት መግለጫ ያብራሩትም። በአዲስ አበባ በሽብርና በተለያዩ ወንጀሎች የተጠረጠሩ 349 ተጠርጣሪዎችም በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ሲል በፌዴራልና በአዲስ አበባ ፖሊስ የተቋቋመው ግብረ ኃይል በዛሬው ዕለት አስታውቋል። ግብረ ኃይሉ በአጭር ጊዜ ውስጥም በአዲስ አበባ ወንጀልን ከመከላከልና ተከታትሎ ተጠርጣሪዎችን በቁጥጥር ስር ከመዋል አንጻር በርካታ ስራዎች መከናወናቸውን በመግለጫው ላይ ያሳወቀው። በከተማ የተፈጸሙ ወንጀሎችም ሀገሪቱን 580 ሚሊዮን ብር በላይ አሳጥቷታል ተብሏል። ሽብርተኝነት፣ የተደራጀ ዘረፋ፣ ሙስናና የተለያዩ ወንጀሎች በከተማዋ ሲፈጸሙና ለመፈጸም የተዘጋጁ ተጠርጣሪዎች መያዛቸውን የተነሳው አልሻባብ የተለያዩ ግለሰቦችን መርጦ አዲስ አበባ ያስገባቸውና የሽብር ድርጊት ሊፈጽሙ የነበሩ ተጠርጣሪዎችን በቁጥጥር ስር ውለው ምርመራ እየተካሄደባቸው ነው ተብሏል። አሸባሪው ሸኔ በህቡዕ ተደራጅተው አዲስ አበባ ላይ ሽብር ለመፍጠር የሚያደርገውን እንቅስቃሴ በምርመራ ላይ መሆኑን በመግለጫው ላይ ተነስቷል። ወደ ውጭ መረጃችን ስናልፍ ቻይና ለአሜሪካ ከባድ ማስጠንቀቂያ ያለችውን ወታደራዊ ልምምድ በታይዋን አቅራቢያ አደረገች። ቻይና ለአሜሪካ ከባድ ማስጠንቀቂያ ያለችውን ወታደራዊ ልምምዷን በታይዋን አቅራቢያ ማድረጓን ነው በዛሬው ዕለት የሀገሪቱ ጦር ያስታወቀው። የቻይና ጦር ቃል አቀባይ የሆኑት በትላንትናው ዕለት እንዳስታወቁት ከሆነ ቻይና ራሷን በራስ የምታስተዳድር ደሴት ያላትን ቁርጠኝነትን ለአሜሪካ ለማሳየት በቅርቡ በታይዋን አቅራቢያ ተከታታይ ወታደራዊ ልምምዶችን አድርጋለች ተብሏል። የቻይና ጦር የምስራቃዊ እዝም በታይዋን ዙሪያ የውጊያ ዝግጁነት ልምምዶችን እና ሌሎች ስልጠናዎችን በባህር ዳርና አየር ላይ ማካሄዱንም የወታደራዊ እዙ ቃል አቀባይ ኮሎኔል ሺዮ ተናግረዋል። ልምምዱ አሜሪካ ለታይዋን እውቅና ለመስጠትም እያደረገች ላለው እንቅስቃሴ ከባድ ማስጠንቀቂያ መሆኑን ቃል አቀባዩ ገልጸዋል። ባይደን ቻይና ታይዋንን በተመለከተ ኃይል የምትጠቀም ከሆነ እኛም መጠቀማችን አይቀርም ብለዋል። የቻይናው ፕሬዝደንት ዢ ጂንፒንግ ከወራት በፊትም ታይዋንን ከቻይና ጋር ለማዋሃድ መዛታቸው የሚታወስ ሲሆን ፕሬዝደንቱ ለማዋሃድ ኃይል መጠቀም ስለማሰባቸው ግን ያሉት ነገር የለም።
ሩሲያ ያለባትን የውጭ ሀገራት ዕዳ በራሷ ገንዘብ ሩብል እንደምትከፍል አሳወቀች። የሩሲያ ምክር ቤት አሊያም ዱማ ሊቀመንበር በቴሌግራም በሰጡት አስተያየታቸው ላይ ሩሲያ ያለባትን የውጭ ዕዳ በሩብል ለመክፈል መዘጋጀቷን አስታውቀዋል። ሊቀመንበሩ አክለው ለሁሉም ፈንዶች የሚያስፈልጉ ክፍያዎችን በሩብል ለመክፈል ዝግጅት መደረጉንም ነው ያስታወቁትም። ሩሲያ ከዚህ ውሳኔ ላይ የደረሰችው የአሜሪካ ግምጃ ቤት ባሳለፍነው ማክሰኞ በሩሲያ በአሜሪካ ባንኮች በኩል የምትፈጽመውን የውጭ ዕዳ ክፍያ ፈቃድ መሰረዙን ተከትሎ ነው ተብሏል። የሀገሪቱ ፋይናንስ ሚኒስቴር በሰጠው መግለጫውም ሩሲያ ዕዳዋን ለመክፈል በቂ ገንዘብ አላት፣ ያሉባት ዕዳዎችንም በሩብል ለመክፈል ሙሉ ዝግጁ ነች ብለዋል። አሁን ላይ ሩብል ከሌሎች ሀገራት ገንዘብ ጋር ያለው ምንዛሬ የተረጋጋ መሆኑ ተነግሯል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።